ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርም ሚዲያ የሚተላለፍላችሁ የዕለተ ጳጉሜ 2 ቀን 2016 ዓ.ም የመረጃ ሰዓታችን ተጀመረም። በቅድሚያም ዋና ዋናዎቹን፣ ቅዱስ ፓትርያርኩ በአሜሪካ የነበራቸውን ሐዋርያዊ አገልግሎታቸውን ጨርሰው ኢትዮጵያ ገቡም። ከአንድ ሳምንት በፊት ገብረ ጉራቻ ላይ በታጣቂዎች የታገቱ ሰዎች ጉዳይ ከምን ደረሰም? በአማራ ክልል ያለው ግጭት እልባት እንዲያገኝ እና ድርድር እንዲደረግ የአማራ የክልል የሰላም ካውንስል በድጋሚ ጥሪ አቀረበም። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርምም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኑን አይርሱም። ቅዱስ ፓትርያርኩ በአሜሪካ የነበራቸውን ሐዋርያዊ አገልግሎታቸውን ጨርሰው ኢትዮጵያ ገቡም። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዛሬ ጳጉሜ 2 2016 ዓ.ም ከጠዋቱ 1 ሰዓት ተኩል ላይ አዲስ አበባ ገብተዋል። አዲስ አበባ ሲገቡም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ የአድባራትና ገዳማት አስተዳዳሪዎች እንዲሁም በርካታ ሊቃውንተ ቤተ ክርስቲያን እና ምዕመናን በተገኙበት ደማቅ አቀባበል ተደርጎላቸዋል። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም መልእክት አስተላልፈዋል። ብፁዕነታቸው ይህንን ያሉት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአገረ አሜሪካ የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ መንበራቸው መመለሳቸውን ተከትሎ በተደረገው የአቀባበል መርሃ ግብር ላይ ነው። የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው ያሉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ግፉ ጦም አዳሪውና ተሰዳጁ በዝቷል፣ ሳይሞቱ ሞተዋል፣ ሳይታመሙ ታመዋል እየተባሉ ከስራ የተባረሩ አገልጋዮች ተበራክተዋል ብለዋል። የተራበን የምትመግብ፣ የተጣላን የምታስታርቅ፣ የበደለ እንዲክስ፣ የሰረቀ እንዲመልስ የምታስተምር ቤተ ክርስቲያን አጀንዳ ሆና ማየታቸው እጅጉን እንዳሳዘናቸው የገለጹት ብፁዕ አቡነ አብርሃም በዚህ ወቅት በንግግር ብቻ እየተመጻደቅን የምናልፍበት ጊዜ ባለመሆኑ ችግሩ ከስር መሰረቱ የሚፈታበት መንገድ ሊመቻች ይገባል ሲሉ ተናግረዋል። ቀዳማዊ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በበኩላቸው ስለ አቀባበሉ አመሰግነው በዚህ የክረምት ወቅት በተለያዩ አካባቢዎች በተፈጥሮ አደጋ ጉዳት ለደረሰባቸው ሁሉ እግዚአብሔር መጽናናትን እንዲሰጣቸው መልካም ምኞታቸውን ገልጸዋል። ቅዱስነታቸው አክለውም ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው ጉዳይ የቅድስት ቤተ ክርስቲያንን ስም የሚያጎድፍ ተግባር መሆኑን ጠቅሰው እየተፈጠረ ያለው ነገር የሚፈታው በቅዱስ ሲኖዶስ ውሳኔና ውይይት ነው ብለዋል። ከአንድ ሳምንት በፊት ገብረ ጉራቻ ላይ በታጣቂዎች የታገቱ ሰዎች ጉዳይ ከምን ደረሰም? ከዚህ በፊት በዚሁ ስፍራ ከደባርቅ ዩኒቨርሲቲ በመመለስ ላይ ያሉ የታገቱ ሰዎች ግማሽ ሚሊዮን ብር ከፍለው መለቀቃቸውን ተናግረዋል። የኢትዮጵያ ልዩ ባስ ትራንስፖርት ማህበራትና ድርጅቶች ህብረት በበኩሉ በሹፌሮችና ተሳፋሪዎች ላይ የሚፈጸሙ እገታዎች ምክንያት ስራ መስራት እንዳልቻሉ ተናግረዋል። ከአንድ ሳምንት በፊት ገብረ ጉራቻ ላይ በታጣቂዎች የታገቱ ሰዎች ጉዳይ ከምን ደረሰም? ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። እገታው የተፈጸመው ለአዲስ አበባ ከተማ ትንሽ ሲቀራቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች እንደሆነ በወቅቱ ተገልጾም ነበር። በዚሁ ተመሳሳይ ስፍራና ሰዓት ከአንድ ሳምንት በፊት ነሐሴ 23 ቀን 2016 ዓ.ም ከአዲስ አበባ ደብረ ማርቆስ ከተማ በመጓዝ ላይ የነበሩ መንገደኞች በታጣቂዎች ታግተዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ አንድ የታጋች ቤተሰብ የቤተሰባችን አባል ወደ ደብረ ማርቆስ በመጓዝ ላይ ያሉ ከነ ልጆቿ በታጣቂዎች ታግታለች፣ የት እንዳለችም አናቅምም ብለዋል። በወቅቱ ከእገታው ያመለጠ አንድ ሰው ስለ እገታው መስማታቸውን የሚናገሩት እኚህ አስተያየት ሰጪ አብዛኞቹ ታጋቾች ሴቶችና ሕጻናት መሆናቸውን ጉዳዩን ለጸጥታ ተቋማት ማሳወቃቸውንም አክሏል። ይሁንና እስካሁን የመንግስት የጸጥታ ኃይሎች ታጋቾቹን ለማስለቀቅ ሙከራ ስለማድረጋቸው ወይም ምንም አይነት ጥረቶች እያደረጉ እንደሆነ አናውቅም ያሉት አስተያየት ሰጪው በጎን ግን ታጣቂዎቹ 500,000 ብር እንድንልክ እያስጨነቁን ነውም ብለዋል። ሌላኛው ስሙ እንዳይጠቀስ የፈለገ አስተያየት ሰጪ እና ከእገታው ሮጦ ያመለጠ እማኝ በበኩሉ እገታው ገብረ ጉራቻ ከተማ አቅራቢያ ነሐሴ 23 ቀን ረፋድ 4 ሰዓት ከ45 ላይ ነው መፈጸሙን ነግሮናል። በወቅቱ ታጣቂዎቹ ጥይት እየተኮሱ ነበርና እኛ የተሳፈርንበት አውቶቡስ ታጣቂዎቹ ጋር ሳይደርስ አቁሞ ስለነበር እሱን ጨምሮ ብዙ ተሳፋሪዎች ወርደን በእግራችን ሮጠን ማምለጥ ቻልን ሲልም ተናግሯል። አሜሪካ በአማራና ኦሮሚያ ተማሪዎችንና ንጹሐን ዜጎችን ማግኘት እንዲቆም ጠየቀች። ከ2 ወር በፊት ከደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። አል ዐይን አማርኛ በወቅቱ ስለ ጉዳዩን የዘገበ ሲሆን አሁን ምን ላይ እንዳሉም ጠይቀዋል። የታጋች ቤተሰቦች በወቅቱ ቤተሰቦቻቸው ወደ ተለያዩ ቦታዎች በመከፋፈል እንደወሰዳቸውና እስከ 1 ሚሊዮን ብር ካልከፈሉ እንደሚገድሏቸው ተናግረው ነበር። እነዚህ አስተያየት ሰጪዎች እንዳሉን አሁን ላይ ቤተሰቦቻቸው ከ40 ቀናት እገታ በኋላ ለእያንዳንዳቸው 500 ሺህ ብር ከከፈሉ በኋላ እንደተለቀቁላቸው ተናግረዋል። መንግስት ምን አይነት ድጋፍ አደረገላችሁ በሚል ላቀረብንላቸው ጥያቄም ቤተሰቦቻችንን ከታጣቂዎች እገታ እንዲያስለቅቅልን ጥያቄ በተደጋጋሚ ብናቀርብም በሐሰት ታግተው የነበሩት ተለቀዋል የሚል ዘገባ ከማሰራጨት ውጪ ምንም አይነት ድጋፍ አላደረገልንም ብለዋል። የኢትዮጵያ ልዩ ባስ ትራንስፖርት ማህበራትና ድርጅቶች ህብረት በበኩሉ በየቦታው የሚደረጉ የእገታ ወንጀሎች ምክንያት ስራ መስራት እንዳልቻለ አስታውቋል። የማህበሩ አቶ ሙሉቀን መለሰ ለአል ዐይን እንዳሉት በተለይም በአማራና ኦሮሚያ ክልሎች በየጊዜው በሚፈጸሙ እገታዎች ሹፌሮችን ጨምሮ በተሳፋሪዎች ላይ ግድያ፣ ንብረት ውድመትና ዘረፋ እየተፈጸመ እንደሆነ ተናግረዋል። ስራ የነበረባቸው ክልሎች ኦሮሚያና አማራ ክልሎች ላይ እገታው መስፋፋቱን የሚናገሩት አቶ ሙሉቀን በዚህ ምክንያት የአውቶቡስ ባለ ንብረቶች ከስራው እየሸሹና እየወጡ መሆኑንም አክለዋል። ጉዳዩን ለመንግስት ስናቀርብ ሀገራዊ ጉዳይ ነው ከማለት ውጪ ምንም ምላሽ እየሰጡን አይደለም የሚሉት ሊቀመንበሩ ችግሩ የሚፈታው በፖለቲካ መፍትሄ ብቻ ሊሆን እንደሚችል ግምታቸውን አስቀምጠዋል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ እና እገታው በተደጋጋሚ የሚፈጸምበት ወረዳ ሰሜን ሸዋ ዞን ኃላፊዎች በጉዳዩ ዙሪያ ያላቸውን ምላሽ ለማካተት ያደረግነው ተደጋጋሚ ሙከራ አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባሳለፍነው ማክሰኞ ዕለት ባወጣው መግለጫ በአማራና ኦሮሚያ ክልሎች በተራዘሙ ግጭቶች ምክንያት የሚፈጸሙ እገታዎች ተባብሰው ቀጥለዋል ማለቱ ይታወሳል። በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ የሚፈጸሙ እገታዎች መባባሳቸውንም ኮሚሽኑ አስታውቋል። ኢሰመኮ አደረግኩት ባለው ማጣራት ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች እገታዎች እንደሚፈጸሙ አረጋግጫለሁም ብሏል። በኢትዮጵያ የአሜሪካ ኤምባሲ በበኩሉ ባሳለፍነው ሐምሌ ወር ላይ ባወጣው መግለጫ በአማራና ኦሮሚያ ክልሎች የተራዘሙ ግጭቶች የሕግ የበላይነት እንዳይከበር ምክንያት ሆነዋል ማለቱ አይዘነጋም። በተከታታይ እየተፈጸሙ ያሉ እገታዎች ወንጀለኞችን እንዳይጠየቁ ማድረጉን በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ መናገራቸውን ኤምባሲው አስታውቋል። አምባሳደር ማሲንጋ አክለውም ገንዘብ ለማግኘት ሲባል ተማሪዎችንና ንጹሐንን ማገት መቆም አለበት ሲሉ ያሳሰቡ ሲሆን የኦሮሚያ ክልል መንግስት በበኩሉ ታግተው የነበሩ የዩኒቨርሲቲ ተማሪዎች የጸጥታ ኃይል ባደረጉት ሕግ ማስከበር ከታጣቂዎች ማስለቀቃቸውን ቢያሳውቅም የታጋች ቤተሰቦች ግን ልጆቻቸው እንዳልተለቀቁ በወቅቱ ተናግረው ነበር። በአማራ ክልል ያለው ግጭት እልባት እንዲያገኝና ድርድር እንዲደረግ የአማራ ክልል የሰላም ካውንስል በድጋሚ ጥሪ አቀረበ። የሰላም ካውንስሉ ከተቋቋመበት ጊዜ ጀምሮ የሰራቸውን ተግባራት በተመለከተ መግለጫ ሰጥቷል። ካውንስሉ ከ2 ወር በፊት በአማራ ክልል ታጥቀው ለሚንቀሳቀሱ አካላትና ለመንግስት በክልሉ ዘላቂ ሰላም እንዲመጣ የድርድር ጥሪ ያቀረበ ቢሆንም እስካሁን ተጨባጭ ምላሽ አልተገኘም ብሏል። በተቃራኒው በክልሉ ያለው ውጊያ ተጠናክሮ መቀጠሉንና የሚደርሰው ሰብአዊ ቀውስም መባባሱን የሰላም ካውንስሉ በመግለጫው ጠቅሷል። ካውንስሉ በአማራ ክልል መንግስት በኩል ለድርድር ቁርጠኛ መሆኑ ቢገለጽም በፌዴራል መንግስቱ በኩል የመጣ ተጨባጭ የመደራደር አቋም አልታየም ብሏል። በሌላ በኩል በፋኖ ታጣቂዎች መካከል በመግባባት ላይ የተመሰረተ ተወካይ ማቅረብ አለመቻሉን አንስቷል። ይሁን እንጂ የሰላም ካውንስሉ ዲፕሎማሲያዊ ጫና እንዲደረግ የዓለም አቀፍ ማህበረሰቡን ድጋፍ ለማግኘትና ጠንካራ ድርድር እንዲደረግ እየሰራ መሆኑንም አስታውቋል። ከአሜሪካ በተጨማሪ የአፍሪካ ህብረትን ጨምሮ ከአፍሪካ በየነ መንግስታት ድርጅት ኢጋድ እና ከአውሮፓ ህብረት ጋር ውይይት ለማድረግ ቀጠሮ መያዙንም ገልጿል። በሀገር ውስጥ ያሉ ተጽዕኖ ፈጣሪ ግለሰቦችና የሚመለከታቸው ሁሉ።
በጋራ እንዲሰሩ እና ድርድር እንዲጀመር ጫና እንዲያደርግም ካውንስሉ መልእክቱን አስተላልፏል። በድርድር ዘላቂ ሰላምን ማምጣት የሂደት ጉዳይ መሆኑን በመግለጽም የክልሉ ሕዝብ እየደረሰበት ያለውን አስከፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ለማቅለል መንግስትና የፋኖ ኃይሎች ሰላማዊ ውይይትና ድርድር እንዲያደርጉ በድጋሚ ጥሪ አቅርቧል ሲል የዘገበው አሚኮ ነው። ከናርምም ሚዲያ ሲተላለፍላችሁ የነበረው መረጃ ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙም።